ፕሮፌሰር አህመድ ዘከሪያ ከአዲስ ሚዲያ ኔትወርክ ጋር በነበራቸው ቆይታ እንደተናገሩት የታላቁ ህዳሴ ግድብ ኃይል የሚያመነጭበት ተርባይኖች ቁጥር መጨመር ኢትዮጵያ ያላትን የመደራደር አቅም የሚያሰፋ ነው ብለውታል። ታላቁ ሀገራዊ ፕሮጀክት አሁን በደረሰበት ደረጃ የታችኛው ተፋሰስ ሀገራት የታላቁ ህዳሴ ግድብን በሚመለከት ይበልጥ ወደ ስምምነት የሚያቃርብ ይሆናል ብለዋል።
አጠቃላይ ስምምነቱን ለመድረስ ያለው እድል ሰፊ የሆነ መጥተዋል። አሁን እንደምናየው ስድስት ሀገራት ነበር የፈረሙት። አሁን ሰባተኛም እየተፈረመ ነው። ከ11ዱ ሰባቱ ፈርመዋል ማለት ነው። እና ይህ የህዳሴውን ውጤት ሲያዩ ደግሞ ሌሎችም ይፈርማሉ ብዬ ተስፋ አድርጋለሁ። የፈጣሪን ጸጋ የምንቋደሰው በስርዓት ከተጠቀምንበት ነውና ሁሉም ይህንን ይገነዘባል ብዬ ተስፋ ስለማደርግ የመደራደሪያ አቅማችንን በጣም አስፍቶታል። ወደ ጸጥታ ምክር ቤት ከመመላለስ ድነን ወደ አፍሪካ ህብረት ጉዳዩን ማምጣታችንም ትልቅ ጸጋ ነው። አሁን እየተመካከርን ሀገራት 11ዱ ሀገራት አሁን ራሳቸውን ችለው እየተመካከሩ ችግራቸውን የሚፈቱበት ጊዜ የደረሰ ይመስለኛል እና የተጀመረውን ስምምነቶች ተግባራዊ የማድረግ ሁኔታው በጣም የተመቸ ነው ላለው።
ከዚህ ቀደም ይነሱ የነበሩ ጥርጣሬና መከራከሪያዎችን እያሸነፈ መጥቷል የሚሉት የግድቡ ግንባታ ሂደት በተለይም በታችኛው ተፋሰስ ሀገራት የሚያነሱትን ስጋት በዘላቂነት የፈታ ስለመሆኑም ያነሳሉ ፕሮፌሰሩ።
መጀመሪያውንም ግብጾቹ የሚነታረኩት የነበረው ውሃው ይቀንሳል ብለው ነበር እና ሳይቀንስ ፈጣሪም ረድቶን በጊዜው እየሞላ መጥተዋል እና አሁን ደግሞ ትርፉን እየተውንላቸው ነው። የጎርፍ ሆኖ ሱዳንን የሚያጥለቀልቀውን ጎርፍ ተሸክመንላቸው የተሻሻለ ሁኔታ የተረጋጋ ፍሰት አግኝቶ ለልማታቸው በቂ ውሃ የፈሰሰላቸው ነው እና በተፋሰሱ አጠቃላይ በተርባይኑ ሳይሆን ሁለቱ ማስተንፈሻው ላይ የሚፈሰው ውሃ በተረጋጋ መንገድ ሱዳንን ይጠቅማል ብዬ ገምታለሁ እና አሁን ሱዳኖች ያው ጦርነት ላይ ስለሆኑ ነው እንጂ የእነሱን ፍስሐ ነው ብዬ ነው የማስበው። እና የተደረገው ሂደት ፈጣሪም ረድቶን ድርቅም ሳይመጣ አመቱን በሙሉ እየዘነበ አሁንም እየዘነበ ነው እና በቂ ዝናብ አለን ማለት ነው ለማሟላትና ያለ ችግር የተባለውን ጊዜ አሟልተናል። እነሱ እንዳሟረቱት 20 30 ዓመት ማዘግየት ነበረ እና ምርቱንም ሳናገኝ እንዲሁ በተስፋ የምንቆይበትን ነበርና የሚመኙት እሱ እንዳልሆነ ፈጣሪም ረድቶን የውሃ ፍሰቱ የተረጋጋ መሆኑን አረጋግጠናል ማለት ነው እና ሱዳኖችም ደስ ብሏቸዋል። እርግጠኛ ነኝ ግብጾችም ከኩርፊያ ያወጣሉ ብዬ ተስፋ አደርጋለሁ።
ታላቁ የኢትዮጵያ ህዳሴ ግድብ አሁን በደረሰበት ስኬታማ ደረጃ ሀገራዊ ህዳሴን ለማረጋገጥ ጉልህ መንደርደሪያ ይሆናል ያሉት ፕሮፌሰር አህመድ ዘከሪያ እንደ ሀገር የተጀመሩ የአረንጓዴ የስንዴ ልማትና መሰል አሁናዊ ልማቶች ወደፊት ሀገራዊ እጣ ፈንታን በበጎ የመወሰን ጉልህ አቅም ያላቸው መሆናቸውን አንስተዋል።
ይሄ ውጤት ጅምር ነው። ለኢትዮጵያ ህዳሴ አንድ ብለን የምንጀምረው ውጤት ነው። የውጤቱን ፍሬ እየተቋደስን ነው። የአሻራዋም ጉዳይ የአረንጓዴ አሻራም ጉዳይ በጣም አንገብጋቢ በሆነ መልክ ዓለምን የሚያስደምም ሁኔታ ላይ ነው ያለውና በዛ ላይም ትልቅ ስራ ውጤት አግኝተናል ማለት ነው። የስንዴውም ሌሎቹንም አንድ ላይ አይተን ኢትዮጵያ ተስፋ ያላት ሀገር ናት ወደሚለው የተስፋችን ብርሃን እየታየ የመጣ ነው ብዬ ነው የማስበው እና ወጣቱ በተለይ ይህንን የተጀመረውን ጅምር ስራዎች ተግባራዊ በማድረግ ያለንን ችግሮች መቅረፍ ከቻል ከድህነት ከወጣን ችግሮቻችንን እናቃልላለን የሚል ተስፋ ነው ያለን።